ህዝብ የሚያውቃቸው የሚከተላቸው ታዋቂዎቹ ማህበራዊ ሚዲያ ተጠቃሚ ልጆቼ እኔን እናታቸውን እናታችን አይደለሽም እያሉኝ ነው። ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። ህዝብ የሚያውቃቸው የሚከተላቸው ታዋቂዎቹ ማህበራዊ ሚዲያ ተጠቃሚ ልጆቼ እኔን እናታቸውን እናታችን አይደለሽም እያሉኝ ነው። እኔ ግን እነሱ እንደሆኑ ነው የማውቀው ትላለች የዛሬ ተረኛ ባለ ታሪካችን። ምንድን ነው የሆነው? ምንድን ነው የተፈጠረው? ከራሷ አንደበት ሁሉንም ታሪክ ወደ እናንተ ወደ ተከበራችሁ ተመልካቾች እናደርሳለን። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟቸዋል። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ።
200 አፓርትመንትና ሱቅ በአንድ ወር የሸጥንበትን ሚስጥር ማወቅ ይፈልጋሉ? በ7 ዓመት ውስጥ 10 ሳይቶችን ማስረከባችን የታማኝነታችን ማሳያ ነው ይሎታል። ቴምር ሪል ስቴት ሳር ቤት ላይ አንድ ብሎክ ጨርሰን ሁለተኛውን ብሎክ በሽያጭ ላይ እንገኛለን። በፒያሳ ሁለት ግዙፍ የንግድ ሞሎችን ሽያጭ ጨርሰን ሶስተኛውን ለሽያጭ አውጥተናል። በአያት፣ በጋርመንትና በሶማሌ ተራ የ site አማራጮች አሉን የሚለው ቴምር ሪል ስቴት ከ10% ቅድመ ክፍያ ጀምሮ አፓርትመንቶችን እንዲሁም ከ900 ሺህ ብር ቅድመ ክፍያ ጀምሮ የንግድ ሱቆችን ያለምንም የዋጋ ጭማሪ ማግኘት ይችላሉ ይላል። ለበለጠ መረጃ በ0997 17 16 76 እና በ0997 17 36 76 ይደውሉ።
እንኳን ደህና መጣሽ። ሰላም ነው አይደል? ማን ልበል?
ዮዲት ግርማ እባላለሁ።
እሺ ወይዘሮ ዮዲት አመሰግናለሁ ስለመጡ። ታሪክ አንቺ ልበል አንቱ?
ኧረ አንቺ።
እሺ ስለመጣሽ አመሰግናለሁ። ታሪክሽን ልትነግሪኝ ስለመጣሽ ማለት ነው። ትንሽ ስለ አንቺ ንገሪ መጀመሪያ፣ ስለ ዮዲት፣ ስለ ልጅነት፣ እስቲ ስለ አስተዳደግሽ ንገሪ መጀመሪያ፣ ስለ ቤተሰቦችሽ። ስንተኛ ልጅ ነሽ ለቤተሰቦችሽ?
እኔ አራተኛ ልጅ ነኝ።
እንዴት የት ነው ተወልደሽ ያደግሽው?
አዲስ አበባ ነው። አዲስ አበባ።
እንዴት ነበር ልጅነት እስቲ?
ቆንጆ ነው በቃ የልጅነቴ በጣም አሪፍ ነው። ያው መጨረሻ ላይ ህይወት ነገር ሆኖ ትዳር ያዝኩኝ። ትዳሬን ከያዝኩ በኋላ መጨረሻ ላይ ይህንን ከተጋባን በኋላ፣ ከእሱ ጋር ከተጋባን በኋላ ማለት ነው፣ ሁለት ልጆች ወለድን፣ ወንዶች ማለት ነው። አንዱ ብሩክ አብርሃም ነው የሚባለው የመጀመሪያው፣ የሁለተኛው ደግሞ ቴዎድሮስ አብርሃም ነው የሚባለው። ከዛ መጨረሻ ላይ እሱ ሚኪ ገና የአመት ከምናምን ሆኗል። ያኛው ደግሞ ወደ 4 አመት ይጠጋዋል። 4 አመት ወደ 5 አመት ሊሆነው ነው።
ሚኪ ማን ነው?
ሚኪ ማለት ያኝ ቴዎድሮስ፣ እኔ ነኝ ሚኪ የምለው።
Okay እሺ።
የሁለተኛው ልጄ ማለት ነው። እና እሱ ተወልዶ እያለ መጨረሻ ላይ በጣም ኃይለኛ ሆነብኝ። በቃ ከእሱ ጋር በጣም እየተጣላን ሆነ። እዛ መጨረሻ ላይ እኔ ለሰራተኛ ልጆቹን አስቀመጥኩኝና ሰርቪስ ቤት ደግሞ ሌላ ሴት አሉ። እሳቸውን እዩልኝ ብዬ ለእናቱ ደወልኩኝና በቃ ቤቱን ተረከቡኝ። እኔ ጥዬ ወጥቻለሁ ቤቱን እሱ ስላስቸገረኝ ብዬ።
ባለቤትሽን ነው?
አዎ ነገርኳቸውና ወጣሁ። ስወጣ ከዛ እሳቸው ደግሞ ጥሩ ሴት ናቸው፣ አማቴ ማለት ነው። እኔ ልጆችሽን ጥለሽ አትመለሽ። ከዛ ልጆችሽን ጥለሽ አትመለሽ፣ ተያት ሂጂ አሉኝ። አልቻልኩም። ፍርድ ቤትም ተካሰናል። ፍርድ ቤት ተካሰን ልጆቼን ስጠኝ አልኩት። አልፈታም አለ። ውሸቱን ማለት ነው። ኧረ እኔ እነዚህ ልጆች ከሚሰቃዩ እባክህ ልጆቼን ስጠኝ፣ እኔ ልጆቼን ማሳደግ ነው የምፈልገው አልኩት። ከዛ እሺ አለልህና እንደገና በፍርድ ቤት ተቋጨ። በፍርድ ቤት ሲቋጭ ከዛ መጨረሻ ላይ ደግሞ እንደገና ከአሁን በኋላ ምንም ነገር ችግር አልፈጥርም አለ። እሺ ብዬ ተመልሼ ገባሁ።
በፍርድ ቤት ከተለያያችሁ በኋላ?
በፍርድ ቤት እንደገና ልንፋታ ብለን በቃ ጨርሰን እኔ ከአሁን በኋላ ምንም ነገር አላደርግም፣ ልጆቿን ታሳድጋለህ። እሺ ብዬ እንደገና ገባሁ። ከገባው በኋላ ደግሞ እንደዛው በቃ ዱላ፣ በቃ ምን ብዬ ልበል፣ የቤት እቃ መሰባበር ነው። እናትየዋም ያውቁታል። እሳቸው በጣም ጥሩ ሴት ናቸው ከሚገባው በላይ፣ ምን ብዬ ልበል፣ እውነት አሁን በህይወት ቢኖሩና ኑልኝ እንኳን መስክሩልኝ ብዬ ብላቸው የሚመሰክሩ ሴት ናቸው እና በጣም ጥሩ ሴት።
ከዛ ምንም ነገር አላልኩም። እባክሽ ተመለሻል።
አማችሽ ማለት በጣም ብዙ በነገራችን ላይ ጥሩ አማቾች አሉ።
አዎ። ወይ የእሳቸው እውነት።
በጣም ሰው ግን በተለምዶ ምንድን ነው ይሄ አማችና ምራት ምንድን ነው የሆነ አንድ አባባል አለ፣ አይዋደድም የሚባል ነገር እና
አይዋደድም ይባል። ግን የእሳቸው ደግሞ ምን ብዬ ልበልህ፣ በቃ እሱ ትዳር እንዲይዝላቸው፣ እሱ ህይወት እንዲይዝላቸው፣ በቃ ህይወታቸው በቃ ልጅ የለውም፣ ከኔ ነው ልጅ የወለደው እሱ ማለት ነው።
አሉ በጣም ብዙ።
የተማረ ሰው።
ማለት ታላቅሽ ነበር፣ ልጅ የለውም ከኔ የወለደው።
ስልህ
እስቲ ስለ ትውውቃችሁ ንገሪኝ መጀመሪያ። እንዴት ተዋወቃችሁ? በምን አጋጣሚ ተዋወቃችሁ?
ትውውቃችን መርካቶ እኔ ጫማ ቤት ሰራ ነበረ። ጫማ ቤት እየሰራሁ እያለ አጋጣሚ ጫማ ገዛኝ። ጫማ ገዝቶኝ ከዛ ሄደ ሄደ እየመጣ ምሳ ሲጋብዘን፣ እኔና ጓደኛዬን ሲጋብዘን ሲጋብዘን መጨረሻ ላይ እኔ ለቀኩና ወጣሁ። እሱን ስራውን ማለት ነው። ሌላ ስራ ስለተመረኩኝ እኔ በ housekeeping ሌላ ሆቴል እየተማርኩ ነበር፣ ትቼው ማለት ነው። እየተማርኩ እያለ የበፊት ስልካችንን ሰጥቼው ነበረ እኔ ማለት ነው።
የቤት ስልካችሁ ነው?
አዎ። ከዛ ተቀይሯል።
ያኔ የቤት ስልክ ነው የነበረው።
የቤት ስልክ ነው ያለው፣ ተቀይሯል። እና ግን ትንሿ ሞባይልም አለችኝ እኔ። ከዛ የእህቴ ባል ያመጣልኝ አለች ተንሸራተቿ ሳምሰንጓ ማለት ነው። ከዛ እኔ የኔን ሳልሰጠው የቤታችንን ሰጠሁት፣ የበፊቱን ማለት ነው። ስሰጠው እሱ የበፊቱን ቴሌ ሄዶ የበፊት ስልክ ቁጥራቸው እንደዚህ ነበረ፣ የአሁን ደግሞ እንደዚህ ነው ይልልህና እንትን ይላል። አጋጣሚ ኦፕሬተሯን ሲጠይቃት ኦፕሬተሯ ደግሞ ይሄን ስልክ ቁጥር የኛ ስልክ ቁጥር አሁን የበፊት እንደዚህ ነው፣ የአሁን ደግሞ ተቀይሯል ይሄ ነው ብላ ስትለው ደወለ ቤት። ማንን ያገኛል? አባቴን አገኘ።
አባትሽን?
አዎ።
እሺ።
አባቴን አገኘ። ከዛም በኋላ አባቴን ሲያገኘው መጨረሻ ላይ ማንን ፈልገህ ነው? ዮዲትን ፈልጌ ነው። ጓደኛ የነበረች ላግባት ፈልጌ ነበረ፣ ጠፍታብኝ ነው። በዚህ ወጥቶ በዚህ ገብቷል።
ላገባት ፈልጌ ነበር።
አዎ።
በስልክ ነው የሚለው?
አዎ፣ በስልክ ሲለው አባቴ ደግሞ ያው ናና ትንሽም የተማረም ስለሆነ ይሄም ተምሯል እኮ lecturer ነው አዲስ አበባ ዩኒቨርሲቲ። ከዛም በኋላ መጨረሻ ላይ እንነጋገር መጀመሪያ እስቲ ተባባሉን። ሰሜን ሆቴል ተገናኝተው ተነጋገሩ። ሰሜን ሆቴል ተገናኝተው ከተነጋገሩ በኋላ ተቀጣጠሩ። በቃ ካላገባኋት አለ። እኔ ደግሞ በጣም ኃይለኛ ስለሆነ ፈራሁት። ፈርቼው ተደበቅኩ። በቃ ጠፋሁበት። የራሴን housekeeping ይሄ ትምህርቱን ማለት ነው እየተማርኩ እያለ መጣ። ከዛ ቤት ድረስ መጣ፣ አስጠራኝ እቤቴ። እኔ እናቴና አባቴ ተለያይተዋል። አባቴ ጋር አስጠራኝ። ከዛ ስመጣ ቁጭ ብሏል እንዳንተ። ደነገጥኩ። አባቴም እንደዚህ ቁጭ ብሏል። እኔ አባቴም በጣም ነበር ፈራው ነበር። ከዛ መጨረሻ ላይ ምንድን ነው ፍላጎታቸው? ፍላጎት እስቲ ንገረኝ አለው ድጋሚ ማለት ነው። እነሱ ጨርሰዋል ተገናኝተው ማለት ነው። ከዛ እስቲ ተገናኙ፣ እስቲ ተነጋገሯል። እኔ በቃ እኔ ትዳር አይደለም መማር ምፈልጋለሁ፣ እንትን ደግሞ ትምህርትም ጀምሬያለሁ እና ያንን መጨረስ አለብኝ። እኔ ትዳር አሁን አላገባም አልኩት ስለው ካላገባው ከዛ አባቴም ደግሞ ስለሞላው ይሄ ደህና ሰው ነው፣ በዚህ ወጥቶ በዚህ ገብቶ አለልህ። በቃ እሺ ተደገሰ። ትንሽ ድግስ ተደገሰ እና መጀመሪያ በእንትን ነበር የተፈራረምነው በመዘጋጃ፣ መዘጋጃ እንፈራረም አለ። ወዲያው ወዲያው በቃ አስጨርሶ በመዘጋጃ ተፈራረምን። ከዛ እንደገና ደግሞ እቤት ደግሞ በሽማግሌ እቤት ደግሞ ይታወቅ ተብሎ እናቴ አልመጣም አለች። ለምን ተናግሯታል። እኔ እናቴ እዚህ ውስጥ አልገባም፣ እኔ አባትሽ ይግባ፣ እኔ እዚህ ውስጥ አልገባም።
ማን የተናገራል?
እናቴን ተናግሯታል። መጀመሪያ ስልክ ደውሎ ማለት ነው። አሁን ዮዲት ብሎ ሲል በጣም ኃይለኝነቱን ስላየች ከመግባታችን በፊት ስላየች እኔ እንደዚህ እንደዚህ ብዬ ስለነገርኳት መጀመሪያ በቃ ትምህርትሽን ተማሪና ይሄ እንትኑን ከዛም በኋላ እሱን ስጨርሽ ስራሽ ትገቢያለሽ ነበር ያለች። ከዛ ሲባል በቃ እሱ እንትን አለ ጭርስርስ ወዲያው ወዲያው አድርጎ ጭርስርስ አድርጎልህ በቃ እንትን አለ። ምን ልበል እኔ ያለኝ አማራጭ አባቴን ስለምፈራ ማግባት ነው። አገባሁ። አብረን እየኖርን እያለ መጣላት ሆነ።
መቼ ማለት ነው ታስታውሻለሽ? ጋብቻችሁ?
በ97 ስንጣላ 97 ሳይሆን 95 96 እንደዚህ ይሆናል አዎ።
የተጋባችሁት።
ከዛ አልኩ ስንጣላ ምን እቤቴስ በቃ እኔም ደግሞ ልጅ ስለነበርኩኝ በደንብ እቤት እሄዳለሁ እመጣለሁ፣ ቤት እሄዳለሁ እመጣለሁ፣ እንደገና ያመጣኛል። በቃ መሄድ መምጣት መሄድ መምጣት ሆነ። ከዛ መጨረሻ ላይ በቃ እናቴ ካሁን በኋላ ይቅርብሽ፣ እሱም በቃ የራሱን ያዝ፣ አንቺም የራስሽን በቃ ህይወትሽን የራስሽን ህይወት ጀምሪ ያለች ስትለኝ፣ ከዛም በኋላ በቃ ካሁን በኋላ ብዬ ወሰንኩ። ከዛ መጨረሻ በሽማግሌ ደግሞ ለአንዴና ለመጨረሻ ጊዜ ብሎ አለ። በቃ እሺ አልኩልህና ገባሁ። ለአንዴና ለመጨረሻ ጊዜ ፈርሞ ምን ብሎ ገባው። በፍርድ ቤት ወረቀት ነበረን። አሁንም እንደገና ከሰስ ነው። ፍርድ ቤቱ ክስ እያለ ካልገባችሁ በቃ ሁለተኛ ካሁን በኋላ ምንም ነገር ጸብ አላነሳም።
ሳትወልዱም ነው የምትጣሉት የነበረው? አሁን ፍርድ ቤት ሄድሽ ሳትወልዱም ነው? ልጅ ሳትወልዱም?
ወልደናል። ከወለድኩ በኋላ ነው ድጋሚ ከወለድኩ በኋላ ነው። ከዛም በኋላ መጨረሻ ላይ ካሁን በኋላ እኔ ጸብ አላነሳም አለ። እሺ ብዬ ገባሁ። ስገባ በቃ ጸብ ነው። የት ወጣችሁ የት ገባችሁ? የግቢ በር ግቢው ትልቅ ነው። ግቢ በር ቆልፎ ይሄዳል። ከዛ እናቴ ነገረችው፣ አትቆልፍ፣ እሳት አለ፣ ልጅ አለ፣ አንድ ነገርስ ብትሆን እንዴት እንደዚህ ታደርጋለህ? አይቻልም። ከእናቴ ጋር አይነጋገርም። በቃ እናቴ መሳደብ ሆነ። እናንተ ልታፋቱኝ ነው ይላል። እናንተ የማይለው ነገር ብዙ ነገር ይናገራል። ከዛ እኔ ደግሞ እነግረዋለሁ። እሷ ከሄደች በኋላ እነግረዋለሁ፣ እናቴን አትናገር ተው፣ ምንም ቢሆን ሴትዮ እናቴ ናት፣ አክብራት፣ እኔንም አክብራኝ፣ ልጆችህንም። ትንሹ ህፃኑ ምን ብዬ ልበል፣ ይሄ ብሩክ ማለት የዛን ጊዜ ይደነግጣል እኛ ስንጣላ እና እኔ በቃ ምን ብዬ ልበል፣ በቃ በጣም ችግር ሲሆንብኝ ተነስቼ ለሴትየዋ ለሰራተኛዋ ልጆቹን ሰጠውኝና ቴዎድሮስ ቲሚኪ ማለት ነው ተኝቶ ነበረ። ይኸው ልጁ እዚህ ነው ያለው እያየሻቸው ብዬ እኔ እዚህ ጋር ብስራተ ገብርኤል ጋር አጎታለኝ ልብሴን ይዤ እዚህ መጣሁ። ልብሴን ይዤ ስመጣ እሱ ያጎቴ ልጅ አለ። ከአሁን በፊት ድጋሚ መጥቼ ነበር እነሱ ጋር። ከዛ በኋላ እሱን ይዞ መጥቶ ይሄው ቤቱ ሁላ ቤቱ ልጆቹን ጥላ ሄደች፣ በዚህ ወጥቶ በዚህ ገብቶ ቅብጥስ ያለ ሲል እኔ ደግሞ እዚህ ስለነበርኩኝ ምንድነው ችግርሽ አለ። እኔ እንደዚህ እንደዚህ ነው ለአንዴና ለመጨረሻ ጊዜ ብሎ ገባው። ከገባው በኋላ እንደዚህ አይነት ችግር መጣ። ከዛ ሲያስቸግረኝ ከሚገለኝ ብዬ እኔ ተነስቼ ወጣሁ። ልጆቹን አስቀምጬ ልጆቹን ይዤ መጥቼ በግንብ ሊዘል ይኸው ያልሞቱ እግዚአብሔር ምስክሬ ነው። እዚህ ግቢ ማለት ነው፣ እዚሁ ብስራተ ገብርኤል በግንብ ዘሎ ልጆቹን ካለመጣሽ ሚኪ ያኔ ትንሽ ነበረ፣ ይሄ ቴዎድሮስ ማለት ነው ልጅ ነበረ። ምን ብዬ ልበልህ፣ በግንብ ዘሎ ሊገባ ጎረምሶች ናቸው አሉ ያጎቴ ልጆች። እነሱ በቃ ምንድን ነው ብለው እንዲህ ሲያዩት ማን ነው ብለው ሲያዩት ኧረ የኔ ባለቤት ነው ብያቸው፣ ከዛም በኋላ ናግባ ተብሎ እዛ ገብቶ እንደገና ለአንዴና ለመጨረሻ ጊዜ ብሎ አሁንም አልናገራትም ብሎ የመጨረሻ ደረጃ ሲደርስ በቃ እስቲ ፍርድ ቤት ሂጂ አሉኝ። ፍርድ ቤት ሄድኩኝ። ልንፋታ በቃ ጨርሰን ከአሁን በኋላ ምንም ነገር የማደርገው ነገር የለም ለአንዴና ለመጨረሻ ጊዜ እኝ አለ። እሺ ብዬ ስገባ በቃ እንደዚህ ተፈጠረ። እኔ ከአሁን በኋላ ዘመድ ቤትም አልሄድም፣ ቤተሰቦቼ ጋርም አልሄድም፣ የትም አልሄድም ብዬ ቤተ ክርስቲያን ሄጄ ለሳቸው ነገርኩኝና ቤተ ክርስቲያን ሄድኩኝ። 6 ኪሎ ቤተ ክርስቲያን እዛ ቁጭ ብዬ ደወልኩላቸው። እኔ ከአሁን በኋላ አልገባም፣ በቃ ልጆቹን ግን አደራ፣ እኔ ልጆቼንም ወስጄ ብከሰውም ልጆቼን እንትን አልላለኝ አልሰጣለ ልጆቹንም እንትን ብል የኔ ልጆች እንደዚህ ይሆናሉ፣ የኔ ልጆች እንደዚህ ይሆናሉ እያለ እየተሳደበ ከአንዴም ከሁለቴ መጨረሻ ላይ ብዙ ነገር በቃ ሶስቴ እንግዲህ ሁለቴ ሶስቴ መክሰስ ማለት ቀላል ነገር አይደለም። ዳኛው መጨረሻ ላይ ምን አለኝ? አንቺ በቃ የማይሆን ከሆነ አለኝ በቃ ልጆቹን እምቢ ካለሽ አስቀምጠሽለት ሂጂ፣ በቃ ሰውየው አይለቅሽም፣ እሱ አይለቅሽም። ስለዚህ ልጆቹን ስለማይሰጥሽ በሰራተኛ አሳድጋለሁ ብሏል። አንቺም ደግሞ ለአቅመ አዳም ገና አልደረስሽም፣ ገና ልጅ ነሽ። ልጆችሽን እንግዲህ እንደምታደርጉ አድርጎ አለኝ። እኔም ለሳቸው ነገርኩኝና ተነስቼልህ በ8 ወሬ ልጆቼን ጥዬ አረብ ሀገር ሄድኩኝ።
አረብ ሀገር
ልጆች ስንት ዓመታቸው ነበር?
ሚኪ አመት ከ2 አመት ሊሆነው ነበር።
ትልቁ?
ትንሹ። ትልቁ 4 አመት ወይ እንደዚህ ሆነዋል።
ምን ያህል አመት አብራችሁ ቆያችሁ?
ቢያንስ አንድ 5 አመት ቆይተን በ95 አካባቢ ነው። በቃ 99 ላይ ነው የተለያየ ነው።
ሄድሽ አንቺ 99 ላይ?
አዎ። በቃ ልክ 2000 ሊገባ 3 ቀን ሲቀረው ሳልነግረው፣ ለምን ፊርማም ስላለኝ ሳልነግረው እንትን አልኩ። እሳቸው ግን ነይ፣ እናትየዋ ማለት ነው፣ ነይ ላስታርቅሽ ብለው ነበር። ወይ ማማ እኔ ልጆቼንም ስጠኝ ብዬው ልጆቼንም አልሰጥ ብሎኛል። ከአንዴም ሁለቴ ሶስቴ፣ ከአንዴም ሁለቴ ሶስቴ፣ ለሽማግሌም ደግሞ አቅቷል። እናቴንም ሰድቧታል። ከእናቴ ጋር አይነጋገርም። የፊርማው ጊዜ ራሱ አሁን እኔ ላግባት ያለ ቀን ማለት ነው። እሷን ስለሰደባት እኔ አልገባም ብላ እንጀራ እናቴ አባቴ ነበሩ። በቃ ለምን አልገባም አለች። የእሱ እናት ራሳቸው አልተጠሩም። ለምን እኔ እሳቸው ጥሩ ናቸው፣ እሳቸው ቢኖሩ ደስ ይለኝ ነበር። እሳቸውንም አልጠራም። በቃ በፍቃዱ ነው፣ ሁሉን ነገር በፍቃዱ ማድረግ ይችላል። እኔ ደግሞ የዛን ጊዜ ልጅም ስለነበርኩኝ ሰው ማማከር አልችል ከእናቴ በስተቀር፣ ልጆቼንም መውሰድ አልችልም። የቆጨኝ ምንድን ነው ልጆቼ በቃ አሁን እንዳሁን እኔ እንደዚህ የበሰልኩ ቢሆን ኖሮ እንደምንም ብዬ በቃ እንደምንም ብዬ ልጆቼን ከቤተሰቦቼ ጋር ባረግ እንደዚህ አንለያይም ነበር። ግን እነሱ አሁን ራሱ ማለት ነው የእነሱን እህትየዋን አግኝቼ እኔ እህቶቹን አውቃቸዋለሁ ከትልቁ በስተቀር ማለት ነው።
ልጆችሽን በዛ እድሜያቸው ትተሻቸው አረብ ሀገር ሄድሽ ወስነሽ።
አዎ።
አረብ ሀገር ከመሄድሽ በፊት ለእሱ እናት ደውዬ ነበር አልሽ።
አዎ። ኑ ተረከቡ።
የአንቺ ቤተሰቦች ምን አሉ? አሁን ለምሳሌ አንቺ አዎ ተረከቡኝ ነው ያልሽው፣ በራስሽ በፍቃድሽ ልጆቼን ተረከቡኝ ነው ያልሽው።
አዎ፣ ኑ ተረከቡ። እሱ ስራ ሄዷል። እማማ ሰራተኛ አለች።
ለአንቺ ቤተሰቦች አልደወልሽም?
እኔ አልደወልኩም።
ለአባትሽ?
እዛ ገብቶ ደግሞ ይደበድባል። እዛ ገብቶ ሚስቴን አምጡ እያለ ስለሚማታ ፈርቼ እህቴ እንዲጋደም ብላ ከስራ መታ እንደዚህ ቴሌቪዥን እያየች ነበር። በሩን ከፍቶ ነው የገባው። ሲገባ አለች ስትነግረኝ፣ በሩን ከፍቶ የታለች የታለች ሚስቴን መውሰድ እፈልጋለሁ ብለዋል አሉ ሲል፣ ከዛም በኋላ እኛ አላየናትም። ከዛ እኔ አባቴም ስለምፈራ ማርቆስ ቤተክርስቲያን ሄጄ ተደበኩኝ። እሱ መጥቶ አባቴም ቤት ሄዶ እናቴ ጋር ሄዶ ፈልጎ ምን ካለ በኋላ መጨረሻ ላይ እኔ ወደ ቤት መጣሁ።
የት ቤት?
እቤት እናቴ ጋር መጣሁ።
ከዛ በዛው ነው ወደ አረብ ሀገር።
አዎ፣ ከዛ እናቴ ጋር ተቀመጥኩኝ። ከዛ ደግሞ ሰው እንትን እያልኩኝ እየሄድኩኝ ሰፈር እያየኋቸው መጣ ነበረ። ግቢ ቆልፋል። ሰራተኛ እንኳን እንዳትከፍት ትፈራለች። እንዴት አድርጌ ላያቸው? እኔ የማውቃቸው እህቶቹ ከዚች ከትልቋ በስተቀር ማለት ነው። ትልቋም የመጨረሻ ጊዜ አንድ ከማማ ጋር መታ፣ ከማቴ ጋር ማለት ነው። ከእሳቸው ጋር መታ ምን አለችኝ? እባክሽ አርፈሽ ተቀመጭ ስትል እኔ ወንድምሽ ነው እንጂ ምን ችግር አለ ለመቀመጥ አይደለም፣ እኔ ልጆቼ ናቸው እቀመጣለሁ። እሱ እየደበደበ ስላስቸገረኝ ነው እንጂ እኔ ልጆቼን እንዴት ጥዬ እሄዳለሁ? እውነት ነው የምልህ መቀመጥ እስኪያቅተኝ አመት ሙሉ በቃ ሴትዮዋን እያስቸገርኩ እደውልለት ነበረ። ይህ ስልክ ተሳስቷል፣ ሞባይል አለው እሱ ማለት ነው። እኔ ስልክ ቁጥሩን ራሱ እስካሁን ድረስ አልረሳሁትም። እና ልጆቼን አገናኘኝ፣ ልጆቼን አገናኘኝ ስለ
ቆይ እስቲ 2000 ላይ ሄድሽ እንግዲህ ያው ሳትነግሪው ሄድሽ።
አዎ።
ከዛ በኋላ
ደወልኩ።
መሄድሽን በምን አጋጣሚ ነገርሽው? ወይም በምን አጋጣሚ አወቀ እሱ?
አልነገርኩም። ኮዱን ያውቃል፣ ኮዱን ያያል። እንግዲህ ሳልነግረው ነው የሄድኩት።
እንጂ እስከዛ ድረስ ምንም ሳትነግሪው ነው አንቺ? ፍቺም ሳትፈጽሚ ነው የሄድሽው?
ፍቺም አልፈጸምኩም።
እሺ።
ከዛም በኋላ መጨረሻ ላይ እሱ እንደዛ እያለ እኔ አላስችል ስል ደወልኩለት።
ደወልሽለት? ምን አለ?
ተሳስተሻል በዚህ ስልክ ቁጥር አለኝ። በእውነት እንደው እግዚአብሔር ምስክሬ ነው። አሁን እሱ እውነተኛ ቦታ ሄዷል። በእውነት ነው የምልህ፣ እኔ በዋሽተው እነዚህ ልጆች ይሰቃያሉ። ሰራተኛ ይቅር አትቅጠር፣ እኔ ላሳድጋቸው ተው ብዬ በጣም ለምኘዋለሁ። መስሪያ ቤቱን ላይ ሄጄ ያውቁኛል። አዲስ አበባ ዩኒቨርሲቲ ነበር። ከዛ ትቶ ሐዋሳ ዩኒቨርሲቲ ገባ። በቃ አይዞ የምታደርጋቸውን ነገር ከእግዚአብሔር ይገኝ፣ ሁሉንም ነገር ተዋት። በጣም ብዙ ብር ነው እሷ የበላችሁ ማለት ነው። አስተማሪ ሲሆን ቢያንስ ደህና ብር እንኳን ይሰጠዋል። ጡረታውን እንኳን አላስከበሩለትም። እሱን ትቶ እንደገና ዋና ስራ አስኪያጅ ደግሞ ይሄ ኢስት አፍሪካ እዛ ገባ።
እዛ ሲገባ አይዞህ እያልኩ በቃ ጠንክር፣ አይዞህ በርታ፣ ሁሉም ነገር እንትን ይላል ያልፋል።
ተለያይታችሁ ነው ይሄ ሁሉ ነገር የሆነው ወይስ?
አብሬ እያለሁ።
በ5 ዓመቷ?
አዎ።
5 ዓመት ነው ያልሽኝ።
አዎ፣ በዛች በ5 ዓመት ውስጥ እንደገና ደግሞ ድጋሚ ተጣላ እዛ ማለት ነው። ጓደኞቼ ያውቁኛል። ኢስት አፍሪካን ታውቀዋለህ? ይሄ ዋናው እዛ ማለት ነው። ጓደኞች ይመጣሉ ያውቁኛል። እነሱን ለምኜ እንደገና ተውት። አልሰራም ብሎ ወጣ። ልጆቼን ምን አረጋቸዋለሁ? የዛን ጊዜ ቤቶ እንትን አላለም ነበረ። ከዛም በኋላ መጨረሻ ላይ ልጆቹስ እንዴት ይሆናሉ? እኔስ ምን አደርጋቸዋለሁ እነዚህ ሁለት ልጆች ብዬ እንደገና እሳቸውም ለምነውት እኔም ለምኘው ሰዎቹን ለምነን ስራው እንደገና ተመለሰ።
እሺ፣ አረብ ሀገር ሄድሽ። የት ሀገር ሄድሽ?
ቤይሩት ነው።
ቤይሩት ሄድሽ። ምን ያህል ጊዜ ቆየሽ?
15 ዓመት ቆየሁ።
ሳትመጪ?
አዎ፣ ሳልመጣ በቃ።
አንዴም ሳትመጪ 15 ዓመት ቆየሽ?
አዎ።
እሺ፣ ልጆችሽንስ?
ልጆቼማ በቃ በስልክ ነበረ አገናኘኝ። ቢያንስ እንኳን እኔን ይውቁ።
እኮ አገናኘኝ ስትዩ እምቢ አለኝ ብለሽ ነበር።
አዎ።
ከዛ ሳታገኛቸው 15 ዓመት ቆየሽ?
15 ዓመት ቆየሁ።
ሳታገኛቸው?
ሳላገኛቸው። የቤትም ስልክ አለ። በቤት ስልኩ ራሱ እየደወልኩ ነበረ። ሰራተኛዋም ልታገናኘኝ አልቻለችም። ሰው ሲነግረኝ ልጆቹ በቃ መጨረሻ ላይ ከ4 ዓመት ከ5 ዓመት በኋላ በቃ እንደፈለጉ በቃ መከራቸውን በልተው እንግዲህ የት ይሁኑ የት ይሁኑ አላውቅም። እንደ በቃ ነይ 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 እያሉ ሲሉኝ እኔ ደግሞ ካሁን ካሁን እመጣለሁ ስል፣ ካሁን ካሁን እመጣለሁ ስል ጠፍቼ ነበር የምሰራው። ያው እንትን እያልኩ ማለት ነው። ካሁን ካሁን እመጣለሁ ስል እሱ ጋር ስደውል ሲዘጋብኝ፣ ስደውል ሲዘጋብኝ፣ ስደውል ሲዘጋብኝ መጨረሻ ላይ ተስፋዬን ስቆርጥ በቃ ተውኩኝ። በቃ ለእግዚአብሔር አልቅሼ ገብርኤል ቤተክርስቲያን ነበር እንግዲህ እግዚአብሔር አንተ ካልክ ልጆቼን አገናኘኝ ብዬ እንትን አልኩኝ። ከዛ በስንት ጊዜ ከአረብ ሀገር የመጣች ልጅ አየሁ አገኘው ማለት ነው። ከዛ አገኘኋት። እንዴት ናቸው ልጆቹ ብዬ ስላት ደህና ናቸው። አሁን እነሱ እሱ ሞቷል ሞቷል እና ሄደሽ ልጆቹን ብታያቸው አለችኝ። እሺ ብዬ ኤምባሲ፣ እሳቸው ደግሞ አማቴ ማለት ነው፣ ነይና ልጆችሽን ተረከብ ያሉኝ እሱ እንደሞተ ማለት ነው። እሱ ከሞተ በኋላ ስልኩ ምን ብዬ ልበል፣ እውነት እውነት ነው የምልህ የሚያቀኝ አይመስለኝም። በቃ ስልኩን በቃ ላይ ላይ ነው የዘጋው። በደወልኩ ሰዓት እንደዚህ የሚባል ስልክ የለም እያለ ዝግት። ኧረ ተው፣ ኧረ ቢያንስ እንኳ ልጆች ማታ ማታ ሴትየዋን እያስቸገርኩኝ በቃ መደወል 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 በቃ ሁሌ ከ10 ሰዓት በኋላ እንዲቀንስልሽ እያለችኝ በቃ መደወል ነበር ስራዬ። መደወል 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 በቃ ተይው አለችኝ። በቃ ተይው ሄለን ነው የምትለኝ። ሄለን ተይው በቃ አሁን አንቺም ተረጋጊ አለችኝ። ያው መጨረሻ ላይ እሱ ሞተ።
ስንት ዓመት ከቆየሽ በኋላ አረፈ እሱ?
እሱ እኔ ወደ 10 ዓመት ይሆነዋል ብቻ።
አታውቂም? እዛ ሆነሽ ነው ያረፈው?
እኔ 10 ዓመት ከሆነ በኋላ ነው እሱ የሞተው። ከዛ እሳቸው ምን አሉ፣ ነይ ልጆች ተረከቢኝ። ሄደው ቤተሰቦቼ ቀብረዋል። ቤተሰቦቼ ሄደው ሲቀብሩ ብሩክ እናቴን አውቃታለሁ ብሎ የእኔ ቤተሰብ አንድ እህቴ አሜሪካን ሀገር የሄደች እህት አለች። እሷ መታ እንዲቅፍ ልታደርገው ስትል ና ብለው በቃ ድብድብ ምን ብዬ ልበልህ፣ በቃ ና የእኔም ቤተሰቦች ቆሽሽ አድርገው አይቻልም አትቀርቡም ብለው ልጆቹን ሰብስበው ትንሹንም ትልቁንም አብሰው ብሩኬ ሰው ደግሞ ስለሚያቀን ማለት ነው ውስድ አደረጉት። እናቴ ማልቅሳ ከዛ እኔም ስሰማ ሄዳችሁ ታዩታላችሁ ብዬ ስል እንኳን ልናየው የቀብር ዕለት ዝናብም ነበር አሉ። አስጎ ነው የተቀበረው እሱ የተቀበረው ማለት ነው። የቀብር ዕለት ልጁን ወሰዱት፣ ከላይ ላይ ቀምተው ወሰዱት አሉ። ከዛም በኋላ እኔ ምንም ማድረግ አልችልም። እሳቸው ደወሉልኝ። ከደወሉልኝ በኋላ ልጆቿን መታ ትቀበል፣ ንብረቷንም ልጆቿንም ሁላ ትቀበል ሲባል እኔ ያሰብኩት ለልጆቼ ነው። እመጣለሁ ብዬ በውጭ ስለምሰራ ያው ፓስፖርቴ ስላለቀ expired ስላደረገ እንትን አልኩኝ። በውጭ ነበር ስሰራ የነበረው። ሄድኩኝና ኤምባሲ እንደዚህ እንደዚህ ነው ባሌ ስለሞተ እስከዛ በውክልና ልጆቼንም እንትን እንዲደረግልኝ ብዬ ስል በውክልና አይቻልም፣ ንብረትም ምንም ቢሆን መንቀሳቀስ አይቻልም እና ግዴታ እሷ ካለች ሚስት አገባ፣ እሱም ሚስት አገባ፣ ልጅ ወለደ። እንግዲህ እሷ ናት እንጂ ማድረግ የምትችለው ወይ እናትየው፣ ከዛ በተረፈ አይቻልም አሉ። እሺ ብዬ ነገ ዛሬ እመጣለሁ ስል ዛሬ ወረቀትሽ መጥቷል ሲሉኝ ስጠብቅ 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 መጨረሻ ላይ መጣሁ። ስመጣ እሳቸው ሞተዋል። ምን አባቴ ላድርግ? የቤታቸው ሄጄ እንኳን ለቅሶ አልደረስኩም። በእውነት ነው የምልህ በቃ። እና ሄጄ ለቅሶ ልደርስ እንኳን ስሄድ እኔ ማለት ነው ቅዳሜ ቀን ነው የመጣሁት። ሄጄ በሶስተኛ ቀኔ በመጣሁ በሶስተኛ ቀኔ በዛው ልጆቼንም አገኛቸዋለሁ ብዬ ስሄድ ማንም የለም። እንግዲህ ትልቅ ወንድሙ ነበረ፣ ገበየው የሚባለው ወንድሙ ነበረ። ቤት ውስጥ ያለው እሱ ነው። በቃ እሳቸው ሲሞቱ ማለት ነው እሱ ነበር አሉ። ማንም የለም። እሁድ ተመለሽ በያት አሉ። ድጋሚ ሄድኩኝ፣ ማንም የለም አሉኝ። አይ በቃ እንግዲህ አልኩና ተውኩኝ። በቃ ኢቢኤስ ሄድኩኝ፣ እንትን አልኩኝ።
መቼ ነው የመጣሽው?
እኔ 2 ዓመት ሊሆነኝ አሁን መስከረም ሲመጣ ልክ በሄድኩባት በቃ።
እሺ፣ ከመጣሽ ልጆችሽን አገኘሽ?
ይኸውልህ ልነግርህ አይደለም። ከዛ
መልሽ፣ ከመጣሽ ልጆችሽን አገኘሽ?
አላገኘኋቸው። ማንም የለም ብለው መለሱኝ። እዛ አማቴ ቤት።
15 ዓመት እዛ ሆነሽ አላየሻቸው?
አላየኋቸው።
እዚህ ከመጣሽ 2 ዓመት 17 ዓመት ልጆችሽን አላየሻቸውም በምንም አጋጣሚ።
አዎ፣ ገና እንደመጣ አዎ፣ እኔ ያውቃቸዋለሁ።
ብታይ አሁን ታውቂያቸዋለሽ?
አዎ፣ ልጆቼ የማን እንደሆኑ።
ይሄ ከባድ ጥያቄ ነው የምጠይቅሽ።
በእውነት ነው የምልህ።
እንደ እናት I know፣ አይ አይደለም፣ እንትን እንዳይልሽ ነው።
ግድ የለም።
አሁን ይሄን የጠየኩበት ምክንያት እኔ አንደኛው ልጄ 2 ዓመት ከምናምኑ፣ አንደኛው 4 ዓመት።
2 ዓመት ሊሞላው ነሐሴ ነበረ። አዎ።
እንደ እናት እንደ አባት ልጆችን ማወቅ ግዴታ አለብን።
أكيد።
አንቺ ግን 15 ዓመት እና ያን ሁለቱን ዓመት 17 ዓመት እንደ physically እንኳን ያላቸውን ለውጥ የማየቱ እድል አልነበረሽም።
ይኸውልህ እሱ ካደገ ብሩኬ አድጎ ማለት ነው እኔ ወደ 5 ዓመት ተጠግቶ ሱፍ አልብሼ ጸጉሩ እንደዚህ ፍሪዝ ሆኖ የተነሳ ፎቶ አለ። መኪና እንዲህ ጋሪ ነገር አለች አይደለ? እቺ ውስጡ ገብቶ የሚነዳው እሱ ላይ ሁላ የተነሳ ፎቶ ሁላ ነበር። ረስቸው ይሄኛው አጋጣሚ ነው ይዤ የመጣሁት። ያኛውን የወሰድኩ መስሎኝ የእሱን የወሰድኩ መስሎኝ ይሄኛውን አመጣሁት ረስቼ ማለት ነው። በአጋጣሚ ሳየው የእሱ ፎቶ የለም። አሁን ገና ትንሽ ሆኖ የተነሳ ፎቶ የለም። እሷን ብቻ ነው የመጣሁት። ከዛ እንዲያምነኝ ብዬ ማለት ነው ብሩኬ ብዬ ደወልኩለት በአድራሻው ማለት ዩቲዩብ ላይ አየሁትና ለምንድን ነው ያወቅኩት? እሷ አለች አክስታቸው ትልቋ የእሱ የባለቤቴ ምትኩ ሁለተኛ ማለት ነው። እሷን ስላየኋት ልጆቿን አውቃቸዋለሁ። ያኔ እሷ የነበረችው ክፍለ ሀገር ነበረ፣ እነሱ ደግሞ እዚህ ሀገር ነበሩ፣ ባለቤቴ ማለት ነው። አንድ ቀን መታለች። በተከታታይም ሁለቴ በቃ እንደዚያ አይቻታለሁ። አንድ ቀን ቤቴ መታለች ብያለሁ። ስላየኋት የሆነ መዝሙር አውጥቶ እንትን ሲል አየሁት፣ ብሩክ ማለት ነው። ሳየው እሱ ነው። ከዛ ሚኬንም እሱ ነው አየሁት። ውይ ልጆች ያልኩኝ። ከዛ ያንን ስላየሁ ሚኪን ደግሞ ሚኪ የምልህ ያው ቴዎድሮስ እሱ ማንን ይመስላል? ወደ አባቱ ነው የሚመስለው፣ ቤተሰቦቹ ነው የሚመስለው። ብሩኬ ደግሞ ወደ እኔ ትንሽ ይጠጋል። ከዛ በቃ ድንገት በቃ ጓጉቼ ማለት ነው በቃ እሱ ከሞተ በቃ ልጆቼን አገኛለሁ ብዬ ማለት ነው። ያኔ እነሱ ይሄንን ሁላ አያውቁ። ይኸውልህ እኔ እምቢ እንዳለኝ፣ እኔ እንደከሰስኩት፣ ሶስቴ እንደከሰስኩት፣ ልጆቼን ስጠኝ ብዬ እንዳልኩት፣ እኔን እንዳባረረኝ አያውቁም። ይሄን ሁላ እነሱ ምንድን ነው እነሱ እንዴት ነው ሞልቷቸዋል።
አንቺ ትተሻቸው እንደሄድሽ
እኔ ትቻቸው እንደሄድኩኝ እንዳልፈለግኳቸው ክስም በቃ እዚህ ሀገር ላይ ሆኜ ዝም እንዳልኳቸው ይሄን በቃ የተነገራቸው እንጂ ሰው እናት ልጅን ያክል እውነት ነው የምልህ፣ በእውነት እውነት እኔ ይሄው ዳዊት ቢኖር እመታልሃል። አመት ሙሉ ከኔ ጋር ነው የተሰቃየችው ማዳሜ። በቃ በመደወል ብቻ ተው ስለ እግዚአብሔር ብለህ እንደው ልጆቼን በቃ አገናኝ፣ ሌላ ይቀር አልኩት። እኔ የለሁም አገናኘኝ ስለው አላገናኝም አለኝ። በቃ እዚህም ሆኖ እንደዛው ግቢ እየቆለፈ እንደለማኝ በር ላይ ቀስ ብዬ ሰርቪስ ቤት የሚኖሩ ሴትዮ አሉ። አይቼው ስሜው ይሄድ ነበረ አንዳንዴ ማለት ነው።
በጣም ልሄድ አካባቢ ግን አንጀቴ አልችል ስላለኝ የልጆቼ ነገር ማለት ነው። በጣም አልችል በቃ ምን ብዬ ልበል፣ ማልቀስ ማልቀስ እናቴ ሁላ አስቸገርኳት። ብሩኬ ደግሞ በቃ አብሮኝ እያለቀሰ ነበር ሲሄድ ማለት ነው። ያ ፊቴ እየመጣ ፊቴ እየመጣ በቃ እንዴ ብዬ ልበል ስለሚያቀኝ ማለት ነው። አጠገቤ ሲመጣ ምን ብዬ ልበል፣ እሳቸው አቅፈውት ሰራተኛው አቅፈው ያ አንጀ በቃ ፊት አዎ ፊት ለፊቴ እንደገና ደግሞ ስመጣ ቀስ እያልኩ ቀስ ብለን አስከፍቼ አይቼው ነው ግቢ ውስጥ የሚሄደው ከተፋታውም በኋላ ማለት ነው።
ያኔ ነው።
ያ ደግሞ መጨረሻ ላይ አንጀቴ አልችላለ በቃ ሴትየዋን አመት ሙሉ
ቆይ ቅድም አልተፋታውም ሳልፋታ ሄድ እኮ አልሽኝ። አሁን ደግሞ
ገና ከመሄዴ በፊት
ከመሄድሽ በፊት ተፋተሽ ነው የሄድሽው?
አልተፋታውም። እኔ እኮ ይኸውልህ ከወጣው በኋላ አልፈታም አላለኝም። እኔ ከወጣው በኋላ ከቤት ውስጥ ማለት ነው እሱ እየተደበቅኩ አይ ነበረ። ከመሄዴ በፊት እኔ ጀምሬያለሁ፣ ፓስፖርቴን አውጥቻለሁ።
ስትሄጂ ፍቺ ፈጽማ ጨርሰሽ መውጣታሽ ነው የሄድሽው?
እኔ አልፈታሁትም። አልፈታም አለኝ እኮ አልኩ።
አልፈታም አለኝ አልሽኝ። አሁን ደግሞ ከተፋታም በኋላ ስላልሽኝ
ከተፋታን ስል እኮ ያው በቃ መለያየቱ ነው እንጂ አልተፋታንም፣ ፊርማችን አለ። ከዛ እኔ እሱ ከሄድኩኝ በቃ ከወጣው በኋላ ማለት ነው አስፈለገኝ፣ እኔም ጠፋሁበት በቃ።
ከአንቺ በኋላ ሌላ ሰው አግብቶ ወልዷል ብለሽኛል።
አገባ። አዎ።
ልጅ ወልዷል።
እኔ ከሄድኩ በኋላ ነው እሱ ያደረገው።
አንቺ ከሄድሽ በኋላ ልጅ ወልዷል። ልጁ ምን ያህል ማለት እድሜያቸው ምናምን መረጃው አለሽ?
እኔ እኔ የእነሱ እድሜ አላውቅም፣ ግን ያው ማግባቱን እናቴ ነገረችኝ።
የለሽም? እሺ ቤተሰቦችሽ አንቺ ከሄድሽ በኋላ አንቺ እንደሄድሽ ያውቃሉ አረብ ሀገር ልጆችን ሄዶ የማየት ነገር?
አዎ። አዎ። ኧረ ማን አስገብቷቸው ግቢ ይቆልፋል። እኔ ለምኜ ነው የምገባው በራሴ ቤት። እኔ ተደብቄ ከወጣው በኋላ ብያለሁ። እሱ ስራ ሲሄድ ሰርቪስ ቤት የሚኖሩት የህይወት የሚባሉ አሉ። እሳቸውን አይቻቸው ልጆቹን አይቼ ምን ብዬ እሄዳለሁ። ይኸውልህ እንጂ እንድች ብሎ ማንም እንትን የሚል የለም፣ ማንም የሚያስገባቸው የለም። በቃ እንዳትመጥ
ፎቶ ምናምን። እሺ አንቺ ከመጣሽስ በኋላ ለምሳሌ መጣሽ መጣውኝ አልሽኝ።
አዎ። አዎ። አዎ።
ከመጣሽ በኋላ ምን ጥረት አደረግሽ ሄደሽ ልጆች ለማየት?
ኧረ ከመጣው በኋላማ ሄድኩኝ ሄድኩኝ፣ እዛ ሄድኩኝ።
ሰፈር ሄዶ የመሞከር?
ከዛ ልጅቷን አስጠራኋት፣ እማቃትን ማለት ነው፣ የወንድሜን ሚስት አስጠርቼ ስጠይቅ የለችም አሉኝ። ድጋሚ አሁንም መጣሁ፣ የለችም አሉኝ። ከጎን ደግሞ የአባታቸው አጎት ቤት አለ። እዛ እንትን ልል ነበረ። ማንንም ያገኘሁት ነገር የለም። የሉም፣ እሁድ ቀን ነው የሚገኙት ነው የሚሉኝ። እሁድም ብሄድ ማንንም አላገኘው። በቃ እሺ ብዬ በቃ ተስፋ ቆርጬ እሷን ልጠይቃት በቃ ለምን እኔ ቤት ስትመጣ የነበረችው እሷ ናት፣ የወንድ ሚስት ስለሆነች ማለት ነው። እሷን ሄጄ ልጠይቅና ከዛም በኋላ እሷ ካገናኘችኝ አገናኘችኝ፣ ካላገናኘችኝ በቃ ተስፋ ቆርጬ ቁጭ እላለሁ ስል እዚህ አንተ ጋር ጠቆሙ ጓደኞቼ ማለት ነው።
አሁን ስለ ልጆችሽ ምን መረጃ ነው ያለሽ?
ይኸውልህ መረጃዬ ደግሞ እንደገና ድጋሚ እኔ ስላየሁት ዩቲዩብ ላይ ስላየሁት።
ማንን አየሽ ዩቲዩብ ላይ?
ብሩኬን።
ልጅሽን አየሽ?
አዎ።
መቼ አየሽው?
ቆየ።
አሁን ከመጣሽ?
ኧረ እዛም ሆኜ አያቸው ነበር።
እዛም ሆነሽ?
እከታተላቸው ነበረ።
ምንድን ነው የሚሰሩት?
አሁን መዝሙር አውጥቷል፣ መዝሙር ይሰራል። እንደገና ደግሞ ሚስትም አግብቷል። አሁን ይኸውልህ አግብቷል። ወንዱ ገና ከማግባቱ በፊት የዩኒቨርሲቲ ተማሪ ሆኖ ሴትዮዋ ዩቲዩብ ከፍታለች ማለት ነው። እና እንትናቸውን ሰው ሰጠኝና ሳየው የኢዮባ፣ ኢዮባ ማለት ትንሹ ሚኬ ማለት ነው፣ ቴዎድሮስ፣ እሱ ኤፍራታ ሚዲያ የሚል አለው። የእሱን ነበር ስከታተል የነበረው እዛ ሆኜ። የዚህ ደግሞ አዲስ ምናምን የሚል ነው፣ ስሙን ቀይሮ ማለት ነው። አዲስ መስፍን የሚል አዲስ ሚዲያ ነው የሚለው ማለት ነው። ያንን ያየሁት።
ስራቸው ምንድን ነው?
አሁን እሱ ስራው ይሄ መዝሙር እንትን ይላል፣ ያትማል። አዎ እሱን ያትማል። እንደገና ደግሞ ሌላ ሌላ ስራ ሳይኖረው አይቀርም፣ እሱን ሰርቷል። ሲሄድ ሲመጣ በቃ እነሱ ነበር ስከታተል ነው። ሴትዮዋ ሁሌ በቃ ላፕቶፕ ትሰጠኛለች፣ ማየት ነበር እነሱ። ስመጣ ሶፋ ቤት ነገር ከፈቱ። ይኸውልህ ይሄ ብሩኬ ማለት ነው።
ከሚስቱ ጋር ሲከፍት በቃ ጉጉት ብዬ በቃ እናቴ መጣች ይላሉ ብዬ ጓጉቼ በቃ ያም ስላልተሳካ ጓጉቼ ፎቶ ስልኩን ወሰድኩኝና የሶፋ ቤቱን ስልክ ቁጥር ማለት ነው ወሰድኩኝና ለሚስቱ አነጋገርኳት። ስልክ ቁጥር ወሰድኩኝና እንደዚህ እንደዚህ ብዬ አልኳት። እስቲ እሺ አነጋግሪው አለችኝ። ብሩኬ እኔ እናትህ ነኝ፣ በዚህ ወጥቶ በዚህ እንደዚህ እንደዚህ አልኩት ስለው አይደለሽም ተሳስተሽ ይሆናል አለኝ። ኧረ ተው አልኩኝና እስቲ እሺ እንድታምነኝ እንትኑ ልላክልህ አልኩት። የአባትን ፎቶ ልላክልህ ላኩለት በቴሌግራም። አይደለም አለ። ከዛም በኋላ በቃ ሰላም ሰላም መባባል ጀመርን። እሺ በቃ ተውት። ከዛ ደግሞ ትንሽ ቆይተው ደግሞ ቃልዬ በቃ ላፋልግሽና ዩቲዩብ ላይ ውጭና ላፋልግሽ ስትለኝ እሺ ብዬ በቃ ኬክ አስጋገርኩኝና ይሄ ቶርታ ኬክ አስጋግሬ ገና መጀመሪያ እንደመጣው ማለት ነው አስጋገርኩልህና ልሄድ ስል የልትሄጂ ነው አለችኝ። እማዬ እንደዚህ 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 አለችኝ ብዬ ስላት የልጅሽ ሚስት የብሩኬ አለችኝ። አዎ እንደዚህ ብላለች። ወይ ልጅ አትሄጂ በቃ ከፈለጉሽ ይምጡ።
አሁን እንግዲህ ልጆች ስንት ዓመታቸው ነው የምትይኝ?
አሁን ይኸውልህ ብሩኬ 97 ነው የተወለደው።
እሺ 20 ዓመቱ ማለት ነው።
ሚኪ ኧረ 22 ወደ 22 ሳይሆን ይቀረዋል።
እሺ 97 ከሆነ ያው አሁን 2017 አይደለም?
አዎ እንደዛ።
ስለዚህ 95 ይሆናል የተወለደው እንደዛ ከሆነ።
እንደዛ አካባቢ ነው። ብቻ እንትን አለ። ግን እኔ ከፈለክ የተወለዱበት ቦታ የክርስትና የተነሳው የክርስትና ወረቀት ይታያል እኮ አይደል? እሱ አለ። እሱ ላይ መስከረም 24 ነው የተወለደው። የቀራኒዮ መድኃኔዓለም ነው ክርስትና የተነሳው።
የመጀመሪያ ልጄ 4 ዓመቱ ነው አልሽኝ።
አዎ 4
ስትሄጂ እንግዲህ ሁለተኛ ልጄ 2 ዓመት ከምናምን ሊሆነው ሲል 90 ምናምን ማለት እኮ አሁን ነው፣ ቅርብ ነው።
ሊሆነው አዎ።
97 96 ምናምን ቅርብ ነው። ማለት ፎቶ የቤተሰብ ፎቶ ምናምን ያንቺ የአባታቸው በጋራ ሆናችሁ የተነሳችሁት ፎቶ የለም?
የአባታቸው የሚኪ የለም። የብሩኬ ግን
አሁን ቆይ የልጆቹን ስም አለም እየጠራሁልሽ ያለሁት።
አዎ።
ሰው የቤተሰብ ፎቶ ማለት የአንቺ የባለቤትሽ ከዛ የልጆቻችሁ ፎቶ የጋራ ፎቶ ምንም የላችሁ?
አለ።
አለ?
አዎ። ትንሹ አልተነሳም። ብሩክ ግን ይሄኛው ግን አለ፣ የትልቁ አለ።
አለሽ ስልክሽ ላይ?
አዎ።
ይሄን ነው ልጄ ነው የምትይኝ?
አዎ።
እቺ ሚስቱ ናት። አግኝተሻታል በአካል?
በአካል አልተገናኘንም።
እሺ።
ግን ነይ እና ዩቲዩብ ላይ እንትን ልበልሽ ላፋልግ።
ስለዚህ ልጄ ይሄ ነው፣ ይሄ አንደኛው ልጄ ይሄ ነው ነው የምትይኝ?
አዎ።
እንግዲህ እዚህ ላይ አሁን አንቺ የሰጠሽኝ ቻናል ላይ አንድ መዝሙር ላይም እያየሁት ነበረ። እንግዲህ ምናልባት እንዳልሽው ልጅሽ እሱ ከሆነ ማለት ነው።
እኔ የምፈልገው እንደው እግዚአብሔር ብሎ ዲኤንኤ ተመርምረን በሱ ነው ማወቅ።
አሁን ቆይ እስቲ ስለ ፎቶዎች እናውራ። ስለዚህ ፎቶ ንገረኝ እስኪ።
ይሄ ይኸውልህ ለአንዴና ለመጨረሻ ጊዜ የተፈራረምንበት የነገር አባቴ እዚህ ጋር አሉ። ይኸውልህ ይሄ እሱ የነገር አባት ነው እዚህ ጋር፣ የኔ ነገር አባት እዚህ ጋር፣ እዛ ጋር ስንፈራረም አይተሃል። ለአንዴና ለመጨረሻ ጊዜ ብሎ አባቴ ወረቀቱን ይዞ ይኸውልህ የመጨረሻ
አላስቸግርም ነው ምንድን ነው? አንጣላም።
አዎ አንጣላም ብሎ እኔ ቀለበቱን ጥዬው ነበረ ማለት ነው።
አንቺና እሱ ናችሁ እዛ ጋር ያላችሁት መሀል።
ቀለበቱን ጥዬ ቀለበቱን
ይህን ጥያቄ የሚመልስልሽ በጣም ቀላሉ ነገር ምንድን ነው? አምጪ። ተመልካቾችም ምናልባት ያዩታል። Because ይሄ የአንቺ ታሪክ ስለሆነ
አኪድ
የአንቺ ታሪክ ስለሆነ አባታቸው አሁን ያልሺ ልጆች አባታቸውን ያውቃሉ በደንብ፣ እናታቸውን ነው ላያውቁ የሚችሉት አይደል?
ይሄ ቤት አኪድ።
አሁን እንግዲህ አንቺ በነገርሽኝ ታሪክ ተንተርሼ ማለት ነው። So ይሄን ፎቶ ሲያዩት አባታቸው እንደሆነ ሲያውቁ፣ እዚህ ጋር ደግሞ እንግዲህ ያለሽው በሚስትነት አንቺ ነሽ እና ምናልባት እናትነትሽን እዛ ጋር የሚረዱት ነገር ይኖራል ብዬ አስባለሁኝ። ይሄ ፎቶ ስለዚህ ፎቶስ ንገሪኝ እስኪ።
ይሄም አንድ ላይ ነው። ይሄው ብሩኬ እዚህ ጋር።
ይሄ ነው?
አዎ እዚህ ጋር።
የመጀመሪያ ልጃችሁ?
አዎ ይሄ ነው ብሩክ። አዎ።
አሁን በፊት
የሁለተኛው ከረባት አድርጎ ያስነሳሁት ፎቶ እነሱ ጋር ነው። እሱ ነው።
እሺ፣ ይሄ ደግሞ ምንድን ፊርማ?
ይሄ ለአንዴና ለመጨረሻ ጊዜ በቃ እሱ አንድ ላይ ይሄ ለመጨረሻ ጊዜ በ89 ይኸውልህ እዚህ ጋር ጽፎታል።
ተጣልታችሁ ተጣልታችሁ ከዛ ደግሞ
እንደውም አባቴ ይሄውልህ እዚህ ጋር ይኸውልህ በ99።
1999 ዓመተ ምህረት።
ለመጨረሻ ጊዜ ብሎ።
ግርማ አቦይ፣ አማረሽ ገብረሕይወት፣ ዮዲት ግርማ። አንቺ ነሽ ዮዲት ግርማ።
ለመጨረሻ ጊዜ በቃ አላጠፋም ብሎ ከገባው በኋላ።
ህፃን ብሩክ ፎቶቸውን እዚህ ላይ ያሉትን ሰዎች ነው የጻፉት።
አዎ፣ የነገር አባቶች ተጠርተው እነዚህ ይኸውልህ ሁለቱ የኔ ነገር አባቶች ናቸው። ሁለቱ ደግሞ ይሄ አባቴ ነው ይሄ ብሩኬ ነው።
ይሄ ነው። እኮ ህፃኑ።
አዎ።
ያቀፈችው ማናት?
እናቴ።
ያንቺ እናት።
አዎ።
Okay። ባለቤትሽ፣ አንቺና ባለቤትሽ።
ይኸውልህ የፈረመው ፊርማ ይኸውልህ ለአንዴና ለመጨረሻ ብሩኬን እዚህ ጋር ነው። ይሄን ቤት መቼም ሳያውቁት ይቀራሉ።
ይሄ ነው።
ግቢውን ራሱ ይኸው። ቆይ ደግሞ በረንዳው ቆይ ላሳይ። ይሄን ቤት ይጠፋቸዋል።
የእነሱ ቤት ነው፣ የቤተሰቦቹ ቤት።
የእኔ ቤት ነው።
የአንቺ ቤት።
አዎ፣ ይሄ ቤት ይኸው እዚህ ጋር።
ቤት፣ እሺ።
ይኸውልህ እዚህ ጋር አቅፈን በረንዳው እንዲታይ ብዬ ለበረንዳው ለምልክት ያመጣሁት ፎቶ ይኸውልህ እዚህ ይሄን በረንዳ መቼም
እንዲያስታውሱት ብለሽ በአጋጣሚ ነው ፎቶ የተነሳው።
አዎ፣ ይኸውልህ ለአንዴና ለመጨረሻ ጊዜ የተነሳ ነው ፎቶ ነው ይሄ ፈርሞ።
ይሄ
ይሄ እኔ የእህቶቼ ልጆች ናቸው።
እዚህ ጋር ከማን ጋር ነሽ?
እዚህ ከአክስቴ ልጅ ጋር ነው አጋጣሚ። ይኸውልህ አየኸው ሁሉ የቤት ውስጥ ነው መተው ሽማግሌዎቹ።
አሁን ትልቁ ነገር ምንድን ነው? እዚህ ጋር ያሳየሽኝ ፎቶች አሉ።
አዎ።
እዚህ ጋር ደግሞ ልጅ ያልሽኝ ሰው search አድርጌ አሁን አየሁ።
አዎ።
አንቺ የልጅሽን ስም ማን ያልሽኝ? ብሩክ።
ብሩክ አብርሃም።
እዚህ ላይ ደግሞ አሁን እኔ መዝሙር ያየሁት አዲስ መስፍን ነው የሚለው።
አዎ።
ምን ያገናኘዋል እምልሽ ከምን ተነስተሽ ነው ይሄኛው ልጄ ነው ልትይኝ የቻልሽው? ምክንያቱም እነሱ ደግሞ እናታችን አይደለሽም ብሎሻል ይሄ ልጅ አይደል? So እኔ ያው ምናልባት የተዛባ ነገር እንዳይፈጠር ነው አሁን ስሙንም የጠራሁት እዚህ ጋር ያለውን ማለት ነው። ምናልባት ከጊዜ ብዛት እንደው ምናልባት እንደው ዘንግተሽ ከሆነ።
አይ ይኸውልህ ቆይ እኔ አላቋርጥህ እንጂ እንደዚህ ያሉበት ምክንያት ማለት ነው እናትየዋ ሲሞቱ አሁን አክስታቸው ወሰደቻቸው። እሷ ናት መጨረሻ ላይ ያሳደገቻቸው። 10 አመት 12 አመት እንደዚህ።
እኮ ስም እኮ የራስ ልጅ ስም ይቀየራል፣ የአባት ስም ይቀየራል እንዴ?
እሷ ስላሳደገቻቸው ያው ስማቸውን እንግዲህ አዲስ መስፍን ሲሉ እኔም ራሴ ተሳስተሽ ይሆናል ብሎ አለኝ። ኧረ ተው ብሩኬ እኔ እናትህ ነኝ ብዬ ስለው አይደለሽም ተሳስተሽ ይሆናል አለኝ። እና እቺ አክስታቸውን ደግሞ አለች ከፈለክ አሁን የእሱ ትንሹን የምትመስለው ማለት ነው ቴዎድሮስን የምትመስለው የዚህ ታናሽ የባለቤቴ ታናሽ ማለት ነው እሷ አለች።
አሁን ይህንን መረጃ ሊሰጥሽ የሚችል ሰው ስለነሱ ከልጆች አባት ቤተሰብ ውስጥ ሰው የለም? የቀረ ሰው ማንም ሰው የለም? እናቱ የሉም አርፈዋል ብለሽኛል። አባታቸውም አርፈዋል ብለሽኛል። ሌሎች እህት ወንድሞች የሉትም? ይህን ታሪክ የሚያውቁ መቼም
የሉም አሉኝ። ሄጃለሁ።
የት ነው ሰፈራቸው?
መሳለሚያ፣ መሳለሚያ ነው ሰፈራቸው። መሳለሚያ።
ቤታቸውን ታውቂዋለሽ አሁን ብትሄጂ?
አዎ።
እሺ አክስታቸውና እንግዲህ አክስታቸው ጋር ምናልባት አድገዋል ስላልሽ አክስታቸውና መስፍን ወይ አብርሃም የሚባሉ ነገሮች ምን አገናኛቸው?
አዎ። እኔ ምን አውቃለሁ? እኔ እንዴት እንደሆነ አላውቅም። ይኸውልህ ሁለቱ የኔ ልጆች እንደሆኑ የእሷ ደግሞ ሶስት ልጆች ናቸው።
እሺ ይሄ አንደኛው ነው።
አዎ።
አንደኛውን ያሳይሽኝ። አንደኛው ምንድን ነው የሚሰራው?
አሁን የእንትን ቤት ከፍተዋል። እንደዚህ የፎቶ ቪዲዮ ካሜራ ያሳያል።
የት እንዳለ ምናምንም አታውቂም?
አዲሱ ገበያ ናቸው ያሉት። ሱቃቸውንም እዛው አዲሱ ገበያ እንዳሉ ሁሉም ያውቋቸዋል። በቃ በዚህ ላይ የታወቁ ናቸው።
እሺ ምናልባት ይሄ እንግዲህ ማለት ጥያቄሽ አሁን እዚህ ጋር ባለው ምናልባት እነዚህን ፎቶዎች አይተን የነገርሽንን ታሪክ ተንተርሰን ያው እንደ እናት ነው አንቺ ልጆችን እየፈለግሽ ያለሽው።
እኔ ከእነሱ እኮ የምፈልገው ነገር የለም። በቃ እንደው
አይ ነው
እናትነታቸውን እናታችን አይደለም ብለው ሲሉ ዲኤንኤ እንዲመረመርና እሷ እኔ ልጆቼ።
የሁለተኛው ልጅሽ ሙሉ ስም ማን ነው?
ቴዎድሮስ አብርሃም ትክክለኛ ስሙ።
ሙሉ ስሙ?
ሙሉ ስሙ ቴዎድሮስ አብርሃም።
የመጀመሪያ ልጅሽ ሙሉ ስሙ ማን ነው?
ብሩክ አብርሃም።
ብሩክ አብርሃም።
ብሩክ አብርሃም።
ሁለተኛ ልጅሽ ሙሉ ስሙ ማን ነው?
ቴዎድሮስ አብርሃም።
የባለቤትሽ ስም ማን ነው?
አቶ አብርሃም አበበ።
በቃ ይሄ አሁን clear ነው።
አዎ አቶ አብርሃም አበበ ነው የሰውየው።
እዚህ ጋር ያሳየሽኝ
እህትየዋ ደግሞ
ቆይ የእህቶቹን ስም አልፈልግም።
እሺ።
እዚህ ጋር ያሳየሽኝ አሁን እይ ብለሽኝ ያሳየሽኝ ቪዲዮ የልጁም ስም የአባቱም ስም የተለየ ነው።
አዎ።
ያው አንቺ ይሆናል ብለሽ የገመትሽው፣ ልጅ ይሆናል ብለሽ የገመትሽው፣ ምናልባት የተሻለ ያግዝሻል ብዬ የማስበው እነዚህ አሁን ያልሻቸው እንኳን ይሄ እዚህ ቪዲዮ ላይ ያሳየሽኝ፣ ዩቲዩብ ላይ ያሳየሽኝ ልጆች እንኳን ባይሆኑ ልጆችሽ ያው በትክክል ካሉ መገኘት ስላለባቸው ፍለጋውን የሚያቀለው ምኑ መሰለሽ?
እኔ የምለው እነሱ ናቸው። ራሳቸው ዲኤንኤ።
አንቺ ከምን አንጻር ተነስተሽ እነሱ ናቸው ትይዛለሽ?
እኔ በትክክል ለመሰለ አክስታቸው ቤት ውስጥ ናት ያለችው ያሳደገቻቸው። ደውዬላታለሁ፣ አላቅም አለች። እንዴት አታውቂኝም? እኔን አታውቂኝም? የወዲት ነኝ ብዬ አልኳት። አላቅሽም አለች። የትም አቅሽን ልጆቹን እኔ ጋር ማገናኘት አይፈልጉም። በቃ።
የት ናቸው የቤተሰቦቹ ቤት ያልሽኝ?
የአማቴ ቤት መሳለሚያ ነው።
እነሱ ያደጉበት ልጆቹ ያደጉበት
ደግሞ እዚህ አዲሱ ገበያ ናቸው ተከራይተው። በፊት እኔ ክፍለ ሀገር እንደሆነች ነው የማውቀው፣ እሷ ሻምቡ ክፍለ ሀገር። አሁን ግን ከዛ መጥተው ልጆቿ ማደጉ አዲሱ ገበያ ሱቅ ከፍተዋል። ይሄ ልብስ ቤት ምናምን ከፍተዋል። ትንሹ ደግሞ የቪዲዮ ካሜራ ከፍተዋል።
እስከ አሁን ግን በስልክ እንጂ በአካል ለማግኘት ጥረት አላደረግሽም።
እንደገና ደግሞ ይኸውልህ እኔ የአያቴ ውርስ ነበረ፣ የአያቴ ውርስ ነበረ። መጥቼ ቀለም ወርቅ ትምህርት ቤት ጋር ፍርድ ቤት አለ። እዛ መጥቼ ከእሷ ልጅ ጋር ትልቁ ጋር ትንሹ ማለት ነው ቴዎድሮስ መጥቶ ቁጭ ብሎ አይን አይኔን እያየኝ እኔም ስለተናደድኩኝ ምንም ነገር አልተናገርኩም።
መቼ ነው?
መስከረም አካባቢ ገና እንደመጣሁ።
አሁን እንደመጣሽ?
አዎ።
እንደመጣሽ ልጅሽን አይተሽዋል?
አይቼዋለሁ። መንገድ ላይ እኮ አይቼዋለሁ።
እኮ ለምን አላናገርሽውም?
እንዴት ብዬ ልጄ እናት አይደለሽም እያለኝ በመኪና ሲሄድ አየዋለሁ። አሁን ትንሹ የሆነች ነጭ መኪና ገዝቷል። በመኪና ሲሄድ እያዩኝ እኔ ሳላያቸው እንኳን እነሱ
ልጅ እናቴ አይደለሽም ስላሉሽ ነው።
ያው ምን ላድርግ? ከእሱ ጋር ቁጭ ብሎ ፍርድ ቤት እኛም ፍርድ ቤት መተን አይን አይኔን እያየኝ ነበር። ግን እኔ ምንም ነገር አልተናገርኩም፣ ዝም አልኩኝ። እምባ አንቆኝ እምባዬን ጠርጌ እንደዚህ ዝም አልኩ። ምን ላድርግ? አሁን እኔ እነሱ ቢክዱም ዲኤንዲ ስለ እውነት
አሁን ልጄን ያልሽው እንግዲህ የሁለተኛው ስም ማን ነው? አሁን ልጄን ያልሽው ሁለተኛው ልጅ ስሙ ማን ነው? የቀየረው ስም አለው ሌላ?
አዎ፣ ኢዮባ።
ማን ነበር መጀመሪያ ስሙ?
ቴዎድሮስ።
ቴዎድሮስ የሚባለው ወደ ኢዮብ ተቀይሯል ነው አንቺ የምትይው። ከዛ ደግሞ ማን ነው?
ብሩክ አብርሃም።
እሱ ደግሞ ወደ ሌላ ተቀይሯል።
አዲስ መስፍን ይሄም ኢዮባ መስፍን፣ አዲስ መስፍን። እኔ የዩቲዩብ ስማቸው መሰለኝ ይሄ እንትኑ ግን
አይ እዚህ ላይ ግን የሚለው የዩቲዩብ ስም አይደለም የሚለው።
አዎ።
አይደለም።
ግን የትምህርት ቤቱ እንደዛ።
ውጪ ያለሽ ልጆች ናቸው ብሎ የላከልሽ ማን ነው? ይሄን ቪዲዮ አይቶ ልጆች ናቸው ብሎ የላከልሽ ማን ነው?
እኔ ሰው ነው። እኔ ብሩኬን አውቀዋለሁ፣ በአይንም እንደዚህ አውቀዋለሁ። ግን ሚኪንም አውቀዋለሁ። 2 ዓመት ሊሆነው አካባቢ ነው። መልካቸው ምንም አይጠፋም የኔ ልጆች እና በትክክል የኔ ልጆች ናቸው።
እሺ እንግዲህ ምናልባት እኔ እንደሚገባኝ ያንቺን ነገር ሊያቀለው ይችላል ብዬ የማስበው
ፎቶ።
ፎቶ ብቻ አይደለም፣ ያንቺ ሙሉ ስም ንገሪያቸው፣ የባለቤትሽን ሙሉ ስምና አንቺ እዚህ እያለሽ ለልጆቹ የወጣውን ሙሉ ስም፣ በቃ የልጆችሽን የራስሽን ልጆች የአብራኬ ክፋይ ናቸው ያልሻቸውን ልጆች ሙሉ ስም እና የአባትሽን ስም አድርገሽ ኑና እኔ እናታችሁ ነኝ፣ ከፈለጋችሁ ዲኤንኤ ኑና ይለይለ በቃ በዲኤንኤ እናትነታችሁ ልንገራችሁ። ምናልባት እኔ አሁን የተረዳውሽን ነገር ልንገርሽ። ለነሱ ስላንቺ ቅድም ብለሸዋል። የሆነ ነገር ተብሎ ጥላችሁ ሄዳለች፣ whatever አትፈልጋችሁ ምናምን ተብሎ በሌላ ሌላ ታሪክ ተነግሯቸው ሊሆን ይችላል።
ተነግሯል። እሱ ሞቶ እንኳን ሊቀብሩት ሄደው እሱ እናቴ ጋር ማለት ነው፣ እናቴን አውቃታለሁ የታለች ዮዲት እናቴ ብሎ ሲላት ለእናቴ ና ብላ ነው አሁን እቺ አክስትየዋ ማለት ነው ና ብላ ነው የወሰደችው።
እኮ አሁን እነሱ በዛ መንገድ ካሳደጓቸው ያው እነዚህ ልጆች ላይ አይፈረድም፣ የማያውቁት ነገር ስለሆነ ማለት ነው። ምክንያቱም 15 ዓመት
ስም መቀየር ማለት እንግዲህ
17 ዓመት ማለት ቀላል አይደለም። እና ትልቁ point ግን ያው የማንነት ጥያቄ ደግሞ ያው እንቅልፍ ይነሳል። ስለዚህ ይሄንን መተው እነሱ እንዲተባበሩሽ በዛ በምታውቂው ስም በምታውቂው ታሪክ ነው መጠየቅ ያለብሽ። ቀይረው ሊሆን ይችላል፣ whatever ቀይረው ሊሆን ይችላል እኮ እንዳልሽው ስም አልቀየሩስ ከሆነ ገባሽ አይደል?
አይቀይር ትክክል።
እሱንም ማሰብ ጥሩ ነው። ስለዚህ መልእክትሽን አስተላልፊ ናቸው።
ብሩክ አብርሃም፣ ቴዎድሮስ አብርሃም፣ እኔ ልጆቼ እወዳችኋለሁ። ከመጣችሁ እኔ በጣም ነው የምፈልጋችሁ፣ እየፈለግኳችሁ ነው እስካሁን ድረስና እንድትመጡና እኔን ካላመናችሁ እንኳን በዲኤንዲ እንድንገናኝና ዲኤንዲ ተመርምሮ እውነቱን ማወቅ ስለምፈልግ፣ ስለዚህ ልጆቼ እባካችሁ ካላችሁ ኑ ልያችሁ አባት ባይኖራችሁ እንኳን እኔ አለሁ በህይወት እና መታችሁ አይናችሁን እንዳይፈልጋለሁ።
አይዞሽ፣ መልእክትሽ ደርሷል። እንግዲህ ይህን የሚመለከቱ በነገራችን ላይ በእናንተ ታሪክ ውስጥ የነበሩ የባለቤትሽ ቤተሰቦች፣ ጎረቤቶች፣ የሰፈር ሰዎች አንቺን
አሁን እሷ እናት ነኝ ባይዋ
እናንተን የሚያውቁ ሰዎች ይህን ቪዲዮ ሊያዩት ይችላሉ እና ሊተባበሩንም ይችላሉ ብዬ አስባለሁኝ። እኔ በቀጥታ እንግዲህ ለልጆቹ እንዲደርሷቸው በማድረግ ማለት ነው። አንቺ እንዳልሽው እንደዚህ ማህበራዊ ሚዲያ ላይ እየተንቀሳቀሰ ያለው ልጅም ከሆነ ልጅሽ እሰየው፣ ካልሆነም ግን ምናልባት ሌላ የምንሰማው ነገርም ካለ ለሁሉም ክፍት ሆኖ ዝግጁ ሆኖ መጠበቅ ነው እና
በትክክል ራሱ
Hello።
Hello፣ አቤት።
ሰላም፣ እንዴት ነህ?
ሰላም ነህ? እንዴት ነህ?
እግዚአብሔር ይመስገን፣ ሁሉ ሰላም።
መልካም።
ደህና ነኝ። ቆንጆ፣ እግዚአብሔር ይመስገን። አለምሰገድ ያውቀኛል ብዬ ነው ከየው።
አዎ፣ እዮብ ደግሞ እያወራኝ ነው።
አዎ፣ እዮብ እያወራሁ
ቃል ነግራኝ ነበረ።
አዎ።
አውርተን ነበረ። አዎ። ልጅቷ በነገራችን ላይ ከዚህ በፊት እንትን ምንድን ነው ደውላልኝ አውርቻታለሁ።
Okay።
ደውላልኝ አውርቻታለሁ፣ ነግሬያታለሁ።
Okay።
እንደዚህ እኔ እንዳልሆንኩ ማንነቴ እኔ እንዳልሆንኩ ምናምን ነገር።
ለዛ ነው አንተም ጋር ደውዬ እኔም ያው ማጣራት አለብኝ ብዬ ይሄን ውሳኔ ወሰንኩትኝ። ለዛ ነው። ግን እንደው አንድ ሁለት ጥያቄ ብቻ መልስልኝ ለእኔም ግልጽ እንዲሆንልኝ። ያደግከው አሁን እሷ የምትለው ምንድን ነው? ተዋሽተው ነው እነሱ ተደብቀው ነው እንጂ የኔ ልጆች ናቸው ያደጉት የባሌ ቤተሰቦች ጋር ነው የሚለው ብላ የምታምነው እሷ። So እናንተ ግን ከእናትና ከአባት ጋር ነው ያደጋችሁ። ይህቺን ብትመልስልኝ ደስ ይለኛል።
ኧረ እኛ እድሜ ልካችንን እኔ ሌላ ሰው ራሱ አላውቅም። የልጅነት ሰው ማለት ከፈለግህ ከልጅነት ጀምሮ አብረን ከእናት ከአባቴ ጋር ያደግኩት የማውቀው ሌላ ሰው ጋር ያደግኩበት ነገር የለም።
የለም።
ይህ 100% ምንም ነገር የለም።
አያቶች እጅ ጋር ምናምን አላደጋችሁም። ሁለታችሁንም ነው እንግዲህ እሷ እያለች ያለችው ሁለቱም ልጆቼ ናቸው። ሁለቱም ተደብቀው ነው እንጂ ወይም ሳይነገራቸው ነው እንጂ የኔ ልጆች ናቸው ነው። So እናንተ ደግሞ ይሄ አይደለም።
ያደግንበት ነገር የለም። እናት አባታችንን ከልጅነት ጀምሮ
እንጂ ከአያት ጋር የማደግ ታሪክም የላችሁም።
ምንም ነገር የለም።
ዲኤንኤ እኔ እኮ ቢመረመርልኝ እንደውም እፎይ እላለሁ አለች። ቆይ ይሄንን እኔ ቪዲዮ ምናምን በጣም ብዙ ጥያቄ ጠይቄያታለሁ። በጣም ብዙ። አሁን እዚህ ላይ እንትን አልልም። ምክንያቱም አንድ ሰው መጥቶ እገሌ ልጄ ነው ሲል መጥቶ ነገ እኮ የሆነ somebody መጥቶ አለም ሰገድ ልጄ ነው ቢል እንደ ማለት ነው አይደለ? ምንድን ነው ማስረጃው? ከምን አንጻር ነው ልጄ ነው ሊል የቻለበት? እነዚህ ሁሉ ነገሮች መታየት መቻል አለ። ከዛ አንጻር እሷን የሚገባውን ጥያቄ ያው አንስቼላታለሁ ብዬ አስባለሁ። ግን finally ግን ምንድን ነው እሷ እያለች ያለችው እኔ ሁለቱም የኔ ልጆች ናቸው፣ የአብራኬ ክፋይ ናቸው፣ ዲኤንኤ ይደረግልኝ፣ ይሄንን ብቻ ይተባበሩኝ ነው እያለች ያለችው።
ችግር የለውም። በቃ እንትን አንተ ባለህበት መተህ ከፈለግ ከፀጉር ነው የሚሰጠው፣
ከምራቅ ከፀጉር አዎ፣ እንደ ምራቅ አፍ ውስጥ ምራቅ።
የሕክምና ጤና ጣቢያ ሕክምና የምትወስድበትን ቦታ ጠቁማልና እዛ መተህ
እኔ ባለሁበት እኔም ፕሮግራም እንትን ብዬ አዘጋጅቼ እኔ ባለሁበት ናሙናውን እንሰጣለን። እንትን ነው የሚሆነው እዚህ ምንድነው forensic፣ ፌደራል forensic እዛ ነው ከኛ ጋር የሚሰሩት እነሱ ናቸውና ናሙናውን እንሰጣለን።
Okay መልካም።
Thank you። መልካም ቀን ይሁንልህ።
እሺ አባቴ። እሺ ማን ብዬ ልያዘው?
አለም ሰገድ። አዎ እዮሃ ሚዲያ።
እሺ እሱ አውቃለሁ፣ ፊትህንም ምንም ሁሉንም አውቃለሁ። እኔ አባት በርታ፣ እግዚአብሔር አምላክ እንግዲህ ትልቅ ነገር ነው። ለእሷ እረፍት ከሆነ እኛ ምንም እኛ የሚጎል ነገር ስለሌለ ችግር የለውም።
Thank you። ይሄንን ነው አይገርም? ይኸውልህ አሁን የኔን የልቤን ነገርከኝ። አሁን ለሆነ እንደው ምናልባት በእኛ አቅም እረፍት መስጠት ከቻልን ማለት እኛ ተርፎን አይደለም ይሄን ወጪ ስናወጣ ቀላል አይደለም። የሁለት ሰው ናሙና መስጠት አይደለም፣ ግን ይሄን ስናደርግ ለሆነ ሰው እንቅልፍ ይተኛል ብለን አስበን ነው። ስለዚህ ከዛ አንጻር ስለሆነ እሱንም ቅድም ወንድምህንም አውርቼው ነበርና እስኪ አዲስንም አውራው ስላለኝ ነው። So ተነጋግረን እኔ ቀኑን እነግራችኋለሁ። በቃ እንገናኛለን።
መልካም። እሺ
Thank you፣ አመሰግናለሁ።
እናመሰግናለን። እግዚአብሔር ይርዳችሁ።
እሺ እኔም አመሰግናለሁ።
እንግዲህ የተከበራችሁ ተመልካቾቻችን ከዛሬ እንግዳችን ጋር ያደረግኩት ቆይታ ይህን ነው የሚመስለው። በሌላ ጊዜ በሌላ ታሪክ እስከምንገናኝ በዚሁ እሰናበታችኋለሁ። በየውሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደግሞ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟቸዋል። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።